ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጣል። በኢትዮጵያም በውጭም ያላችሁ የእግዚአብሔር ቤተሰቦች፣ ይህ በየሳምንቱ የሚቀርብላችሁ ከ Rift Valley Global Mission የዘመን መጨረሻ ሰራዊትን ማዘጋጀት ፕሮግራም ነው። የዘመን መጨረሻ ሰራዊትን ለማዘጋጀት የፍቅር ማህበረሰብን ግንባታ በሚል ፕሮግራም መልእክቶችን በማስተላለፍ ላይ እንገኛለን። ዛሬም የፍቅር ማህበረሰብ ግንባታ ምን እንደሆነ በእግዚአብሔር ጸጋና ኃይል በመረዳት ሳቀርብላችሁ በታላቅ ደስታ ነው። እግዚአብሔር ለዘላለም የተመሰገነ ይሁን። በምድራችን የዘመን መጨረሻ ሰራዊቶችን nameless እና faceless የሆኑትን እግዚአብሔር ያስነሳል። ደግሞ ተሻጋሪ ትውልድን እግዚአብሔር ያዘጋጃል። ያ ተሻጋሪ ትውልድ ያሻግራል። ያንን ደግሞ የሚመሩ መሪዎችን እግዚአብሔር በማዘጋጀት ላይ ስለሆነ፣ የኢትዮጵያን ቤተክርስቲያን በመጎብኘት ላይ ስለሆነች እግዚአብሔርን እጅግ በጣም አመሰግናለሁ። ዛሬ የፍቅር ማህበረሰብ ግንባታ የሚለውን ሳነሳ የፍቅር ማህበረሰብ ግንባታ የተጀመረ ምንድነው? ትምህርቱስ ምንድነው? ዓላማውስ ምንድነው? የሚለው ጥያቄ ሊሆንብን ስለሚችል እሱን ከመመለስ ነው የሚጀምረው። የፍቅር ማህበረሰብን የመሰረተው ወይም የጀመረው በ12 አደረጃጀት በ12 ደቀ መዛሙርቶች ራሱ ኢየሱስ ክርስቶስ ነው። እኛም የኢየሱስ ክርስቶስን legacy የምናስከትል የዛሬ የእሱ ደቀ መዛሙርቶች ነን። ጌታችን ኢየሱስ ክርስቶስ ይህን የእግዚአብሔር የፍቅር ማህበረሰብ ለመገንባት በመጀመሪያ ያደረገው ታላቅ ጸሎት ነው። ሌሊቱን ሙሉ ሲጸልይ እንዳደረ በሉቃስ 6:12 እና 13 ላይ እናገኛለን። ሲጸልይ አድሮ በነጋም ጊዜ 12ቱን ደቀ መዛሙርቶች ጠራቸው ይላል። ከዚያ ሐዋርያ ብሎ ስም ሰጣቸው። ከዚያም በኋላ እንግዲህ የእነዚህን የመረጣቸውን ወይም ደግሞ ለፍቅር ማህበረሰብ ግንባታ በሕይወታቸው ላይ ከ3 ዓመት በላይ ሰፊ ስራ ሰርቷል። የፍቅር ማህበረሰብ የሚለውን ስናስብ መጀመሪያ ፍቅር ምንድን ነው የሚለውን ማየት ግድ ይሆንብናል። ስለ ፍቅር አይነቶች ብዙ ቢነገሩም በዚህ ላይ የማነሳው የእግዚአብሔር ፍቅር ወይም ደግሞ አጋፔ የሚለውን ነው። ሰው በዚህ ፍቅር ሲሞላ የራሱ የሚለውን ነገር ሁሉ ያቆምና ስለ ሌሎች ማሰብ ይጀምራል። ምክንያቱም ይሄ ፍቅር በክርስቶስ ኢየሱስ የመስቀል መስዋዕትነት የተገኘ የመስዋዕትነት ፍቅር ነው። ይሄ ፍቅር ደግሞ በሮሜ 5:5 ላይ እንደሚናገረው ይሄ ፍቅር በእኛ በልባችን ፈሷል ወይም ደግሞ ለኛ ተሰጥቶናል። ያ የመስዋዕትነት ፍቅር ማለት ነው። ያ ፍቅር የሆነው እግዚአብሔር፣ ያ ፍቅር የሆነው ኢየሱስ ክርስቶስ በእኛ ውስጥ ሲገባ ኢየሱስ ክርስቶስ እንደሆነው ሁሉ ስለ ራሳችን ማሰብ እንተውና ስለ ሰዎች ማሰብ እንጀምራለን። የሕይወታችንም ደግሞ መሰረትና መርህ መደሰትና ለሰዎች ራስን ማካፈል ይሆናል ማለት ነው። ይህንን ማህበረሰብ ኢየሱስ ክርስቶስ በሚገነባበት ጊዜ ለየት ባለ መልክ ወይም ደግሞ ትኩረት የሰጠባቸው ቦታዎች ነበሩት። በመጀመሪያ ትኩረት የሰጠው አብሮነት ላይ ነበር። በዮሐንስ ወንጌል ምዕራፍ 13:34 ላይ፣ ዮሐንስ ወንጌል 13:34 ላይ ይሄንን ሄጄ አነባለሁ። እንደዚህ ነው የሚለው፣ አሁን ለእናንተ ደግሞ እነግራችኋለሁ እላችኋለሁ፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል።
አብዛኛው ኢየሱስ ክርስቶስ ይህን የፍቅር ማህበረሰብ ወይም ደግሞ ደቀ መዛሙርቱን የሱን legacy እንዲያስከትሉ የህይወት ግንባታ ከሰጣቸው ትምህርት ውስጥ ልዩ ትኩረት ያደረገው ስለ ፍቅር ነው። ስለ እግዚአብሔር ፍቅር ነው። እንደውም በማርቆስ 12 30 እና 31 ላይ በግልጽ እንደሚያሳየን አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ይልና እንደገና ባልንጀራህንም እንደ ራስህ ውደድ። በቃ ሁሉም የትእዛዝ ሁሉ መጨረሻ እነዚህ ናቸው ብሎ አጽንኦት ሰጥቶ ሲናገር እንመለከታለን። እንግዲህ ኢየሱስ ክርስቶስ እሱ ወደ አባቱ ሲሄድ ይህንን እሱ የጀመረውን ግን ያልተጠናቀቀውን ታላቁን ተልእኮ የሚያስቀጥሉ ወይም የእሱን legacy የሚያስቀጥሉ ሰዎችን ማዘጋጀት ነበረበት። ታዲያ የመረጣቸው ሰዎች 12 ናቸው። 15 አላደረገም፣ 13 አላደረገም። 12 የትክክለኝነት ወይም ደግሞ የትልቅነት ምልክት ስለሆነ ይህን የመጽሐፍ ቅዱስ አዋቂዎች በደንብ ያረጋገጡት ነው። እና ከዘፍጥረት ጀምሮ እስከ ራእይ 12 12 12 እያለ በነገዶች፣ በአባቶች፣ በከዋክብቶች እንደዚሁም ደግሞ በቀንም በሌሊትም በወራቶች እንዴት እንደከፋፈላቸው ወደፊት በደንብ እናያለን። 12 ቁጥር ግን manage ለማድረግ ትክክለኛ ቁጥር ወይም ደግሞ perfection እንደሆነ በዚህ እንድትይዙልኝ እፈልጋለሁ። እንግዲህ እግዚአብሔር ኢየሱስ ክርስቶስ እነዚህ ደቀ መዛሙርቶችን ወይም እኛ የፍቅር ማህበረሰብ ብለን የምንጠራቸውን፣ ምክንያቱም የፍቅር ማህበረሰብ ያልናቸው አንድ ማህበረሰብ በአንድ ጂኦግራፊያዊ አካባቢ የሚኖር ማለት ነው። ስለዚህ በዚያ ሲኖሩ የክርስቶስን ወይም ደግሞ የእግዚአብሔርን ፍቅር ይዘው የሚንቀሳቀሱ ማለታችን ነው። እንግዲህ ኢየሱስ ክርስቶስ እነዚህን ሰዎች legacy ው እንዲያስከትሉ ሲያሳድጋቸው ትኩረት የሰጠበትን ማወቁ፣ አደረጃጀቱን ማወቁ ዛሬም ላለችው ቤተክርስቲያን ወሳኝ ነው። ዛሬ ያለችው ቤተክርስቲያን ደቀ መዛሙርቶችን እንድታፈራ፣ እርስ በርሳቸው የሚዋደዱ፣ እርስ በርሳቸው የሚረዳዱ፣ ደቀ መዝሙር መሆናቸውን በህብረታቸው የሚያሳውቁ እንደዚህ አይነት ማህበረሰብ ማፍራት ከፈለገች በ12 አደረጃጀት ህዝቧን ከፋፍላ ወይም ደግሞ አደራጅታ ኢየሱስ ክርስቶስ በሄደበት መንገድ ብትሄድ፣ ሐዋርያቶች በሄዱበት መንገድ ብትሄድ ትልቅ ለውጥን፣ ትልቅ ስኬትን፣ የወንጌል ስኬትን ታመጣለች። ይሄ እንግዲህ እኛ አንዳንድ ጊዜ small group ብለን እንጠራዋለን። አነስተኛ ቡድኖች አደረጃጀት ወይም ደግሞ የመጽሐፍ ቅዱስ ወይም የቤት ለቤት ብዙ ስያሜዎችን እንሰጠዋለን። እዚህ ጋር ግን ኢየሱስ ክርስቶስ የሄደበት content ኡ እጅግ በጣም አስደናቂ ነው። ከመረጠ በኋላ አብሮነትን ነው። አብሮ ይጸልይ ነበር። አብሮ እንጀራን ይቆርስ ነበር። አብሮ ትምህርት ይማር ነበር፣ ያስተምራቸው ነበር። አብሮ ያሳልፍ ነበር። ከነሱ የተለየበት ጊዜ አልነበረም። አብሯቸው ያድር ነበር፣ አብሯቸው ይውል ነበር። በዚህ አይነት ነው እንግዲህ ያን የፍቅር ማህበረሰብ legacy ው እንዲያስከትሉ የገነባው። ይህንን በማድረግ ህዝባችንን ብናሳድግ የቀደመችዋን የጥንቷን ቤተክርስቲያን ያንን መንፈስ ቅዱስ የሰራባቸውን ድንቅና ተአምራት ያደረገባቸውን እነዚያን nameless እና faceless የሆኑ ሰዎችን አብቅቶ ለክብር የተጠቀመባቸውን ያን አይነት ተልእኮ ማየት እንደምንችል ምንም ጥርጥር የለውም። በዚህ በአብሮነት ውስጥ ኢየሱስ ክርስቶስ ያስተማራቸው ደግሞ ያሳያቸው ቅድስናን ነበር። ቅድስናን ነበር። በማቴዎስ 5፣ 6፣ 7 በሚያስተምረው ትምህርት ሁሉ ስለ ቅድስና ያላነሳበት ጊዜ የለም። ምክንያቱም እሱ የሚያድርበት የተቀደሰ ለሱ የተለየ ቤተ መቅደስ ስለሆነ፣ እሱ ራሱ የሰራው ግን ሰው ያልሰራው ቤተ መቅደሱ እኛ ስለሆነ፣ ስለዚህ በቅድስና እንድንኖር ያስተምራቸው ነበር። ከዛም ውጪ በሉቃስ ምዕራፍ 9 ቁጥር 2 ጀምሮ ስንመለከት ሁለት ሁለት አድርጎ እንደላካቸው፣ እንደዚሁም ደግሞ የተልእኮ መርህ ምን እንደሆነ፣ ምንም በእጃችሁ አትያዙ፣ በመቀነታችሁም ገንዘብ አትያዙ፣ ከረጢትም አትያዙ ብሎ የሰላምን ሰው ሲያገኙ በዛው መኖር እንዳለባቸውና እየተመገቡ በጥሩ ልብ ሰዎችን እየፈወሱ አጋንንትንም እያወጡ ሙታንን ደግሞ እያስነሱ በዛ ተአምራትን እያደረጉ እንደሚኖሩ መርህን ሁሉ ይሰጣቸው ያለማምዳቸው ነበር። በዚህ ብቻ አልነበረም፣ ክትትልም ያደርግ ነበረ። ክትትሉ ምንድነው? ምን ያህል እንደተረዱት፣ ኢየሱስ ክርስቶስ ምን ያህል እንዳወቁ ሰብሰብ አድርጎ ሰዎች ስለኔ ማን ይላሉ? ማቴዎስ ምዕራፍ 16:16 ላይ ሁላችሁ እንደምታውቁት ከዛ ቀደም ብሎ ሰብስቦ ሰዎች ስለኔ ማን ይላሉ ብሎ ይጠይቃቸው ነበር። ጥያቄው በፍቅር የተሞላ ነበር። ክትትሉ በፍቅር የተሞላ ነበር እንጂ በአምባገነንነት ወይም ደግሞ እንዳዛዥ ሆኖ አልነበረም። እጅግ በጣም የሚደንቅ መሪ ነው ኢየሱስ ክርስቶስ። እና ከዛ በኋላ እናንተ ስለኔ ምን ትላላችሁ ብሎ ሲል በዛ ውስጥ መልስ የሰጠው ያው እንደምታውቁት ጴጥሮስ ነበረ። አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የሰጠው እሱ ነበረ። ይህን ከአባቴ በቀር ማንም ሊገልጥልህ አይችልም ብሎ ከዛ በኋላ በዛች አለት ላይ ቤተክርስቲያን እንደሚሰራ፣ የሚተክሉት እንደሚተከል፣ የሚነቅሉት እንደሚነቀል ያለውን ኃይል ሁሉ እንዴት እንደሰጣቸው፣ እንዴት ክትትል እንዳደረገ በዛ ስፍራ ላይ እንመለከታለን። እንግዲህ እነዚህ ሁሉ ለአሁን ላለችው ቤተክርስቲያን ወይም አሁን ላለነው አገልጋዮች እጅግ መሰረታዊ መርህ ነው። በመቀጠልም ኢየሱስ ክርስቶስ ትልቁን ስፍራ ሰጥቶ ልክ እንደ ፍቅር ማለት ነው። በፍቅር ስለ ፍቅር እኩል በሆነ መልኩ ያስተምራቸው ያሳያቸው የነበረው ስለ እምነት ነው። እምነታቸውን ማሳደግ ነው። ምክንያቱም እምነታቸው ካላደገ የእግዚአብሔርን ስራ መስራት አይችሉም፣ የመንግስቱንም ተልእኮ መፈጸም አይችሉም። ይህንንም በማርቆስ ወንጌል በማቴዎስ ወንጌል ነው በማርቆስ ወንጌል sorry በማርቆስ ወንጌል ምዕራፍ 11 ከ22 እስከ 26 በእምነት ይህን ተራራ ከዚህ ተነቅለህ ወደዛ ሂድ ብትሉት ይሆናል፣ የለመናችሁት እንደተደረገላችሁ ብታውቁ ሊሆንላችኋል እያለ በጸሎት ውስጥ ስለሚገኘው ምላሽ ወይም ደግሞ በእምነት ውስጥ ስላለው ኃይል እጅግ ደጋግሞ ደጋግሞ ያስተምራቸው ነበረ፣ ያሳያቸው ነበረ። በለሲቷን ትድረቅ ስትል ሲደርቅ፣ ስትለመልም እነዚህ ሁሉ ያሳያቸው ነበረ። ነፋሳቱን ጸጥ ሲያደርገው፣ አውሎ ነፋስ ወጀቡን ጸጥ ሲያደርገው፣ ብዙ ድንቅና ተአምራቶችን እያደረገ በሱ ውስጥ ያለው ስልጣንና ኃይል በሰማይም በምድርም ከምድር በታች የሌለ እንደሆነ ቃሉም የሚፈጥር እንደሆነ ይህን ደጋግሞ ሲያስተምራቸው ነበር። ይህ ትልቅ የማዘጋጀት ተልእኮ ነው። ይህም ብቻ ሳይሆን ያላቸው ማካፈል እንዳለባቸው፣ ሁለት ልብስ ያለው አንዱን፣ አንድ ደግሞ ያለው ሌላውን መርዳት እንደሚገባ ስለ እርስ በርስ መረዳዳት በሉቃስ ምዕራፍ 3:11 ላይ በደንብ አሳይቷቸዋል። መጨረሻ እየተባዙ እየተባዙ ተልእኮ መፈጸም እንዳለባቸው በማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20 ባለው ውስጥ አሳይቷቸዋል። በዚያም ውስጥ ሁልጊዜ ከነሱ ጋር እንደሆነ መመሪያን ሰጥቷቸዋል። ውድ የእግዚአብሔር ቤተሰቦች፣ ይልቁንም የቤተ ክርስቲያን አገልጋዮች፣ ሐዋርያት፣ ነቢያት፣ ወንጌላውያን፣ መጋቢዎችና አስተማሪዎች፣ በተለያየም ደግሞ አመራር የምታገለግሉ በዚህ የዚህን የኢየሱስ ክርስቶስን የማሳደግ ወይም የፍቅር ማህበረሰብን ሕይወት የመገንባት ፖሊሲ ወይም መርህ ተከትለን ብንሄድ ዛሬም ያለችዋ የክርስቶስ ቤተክርስቲያን የእሱን legacy በማስከተል ዓለምን በወንጌል መለወጥ እንደምንችል ማሳያ ነው። የሚያጠራጥር አንድም መንገድ የለውም። ይህም እንግዲህ እንደነሱ ላርግ እናርግ ቃል በመጀመሪያ ሰዎችን መምረጥ ነው። ሰዎችን በምንመርጥበት ጊዜ በዲግሪያቸው ወይም ደግሞ በቴዎሎጂ እውቀታቸው ወይም ደግሞ በሀብታቸው በብሔራቸው ሳይሆን እግዚአብሔር ያልበቁትን እንደሚያበቃ በማመን nameless እና faceless የሆኑ ግን እግዚአብሔር የጠራቸውን በትክክለኛ በክርስቶስ ኢየሱስ በማመን በጸጋው ዳግመኛ ልደት ያገኙትን ኢየሱስ ክርስቶስን በንግግራቸው በሕይወታቸው በመከተል ላይ ያሉትን እንደነዚህ አይነት ሰዎችን መለየትና ለመንግስቱ ስራ ማዘጋጀት ያስፈልጋል። ምርጫ ላይ ከተበላሸ ቀጣው ስራ ሁሉ የተበላሸ ይሆናል። ምርጫ እጅግ በጣም መሰረታዊ ነገር ነው። እግዚአብሔር ይመስገን። ዛሬ ምርጫችንን ማስተካከል ይኖርብናል። ከዚያም በመቀጠል ኢየሱስ ክርስቶስ እንዳደረገው አብሮነትን፣ ፍቅርን በመካከላቸው ማሳደግ ነው። ይህን ደግሞ ራሱ የተሰጠን አዲሱ ትእዛዝ እርስ በርሳችን እንድንዋደድ ነው። ሰዎች ደቀ መዝሙር መሆናችንን የኢየሱስ ክርስቶስ ተከታይ መሆናችን የሚያውቁት በስብከታችን ሳይሆን ወይም ተአምራት በመደረጉ ሳይሆን በፍቅራችን ነው። ተአምራት በክፉ መንፈስም ማድረግ ይቻላል። በክፉ መንፈስ ሰዎች ጊዜያዊ ፈውስ ሊያገኙ ይችላሉ። መካኖች ሊወልዱ ይችላሉ። አጋንንት አጋንንት ሊያስጮኸው ይችላል። ምንም ይሄ magic ወይም ደግሞ በተለያየ መንገዶች ተአምራትን ማድረግ ይቻላል። ይሄ በዘፍጥረት ጀምሮ በሙሴና በፈርዖን አስማተኞች የታየም የተነገረም የተገለጠም ነው። ቁም ነገሩ እኛ የክርስቶስ ተከታዮች ወይም ደግሞ ደቀ መዛሙርቶች መሆናችን የሚያውቁት በፍቅራችን ብቻ ነው። ስለዚህ ሰዎችን ደቀ መዝሙር ስናደርግ የ discipleship class ሰጥተን ሳይሆን በ12 አደረጃጀት ያ 12ቱን ኃላፊነት የተሰጠው ሰው አብሮ በመኖር፣ አብሮ እንጀራን በመቁረስ፣ የእግዚአብሔርን ቃል አብሮ በመማር፣ አብሮ በመጸለይ፣ የዕለት ዕለት ሕይወታቸው ምን እንደሆነ በማየት፣ በመጎብኘት፣ እርስ በርስ በመተሳሰብ፣ የአንዱ ችግር የሁሉም የአንዱ ደስታ የሁሉም በማድረግ የሚደረግ የደቀ መዝሙር ስራ ነው። ይሄ ካልሆነ በስተቀር በ discipleship class ወይም በስነ መለኮት ትምህርት ወይም በዲግሪ የምናመጣው ፈጽሞ አይደለም። እሱ የት እንዳደረሰን ሁላችንም እያየነው ነው ያለነው። ኢየሱስ ክርስቶስ በሄደበት፣ ሐዋርያት በሄዱበት መንገድ ብንሄድ ታሪክን መለወጥ እንችላለን። እነሱ ኢየሱስ ክርስቶስ እንዳስተማራቸው በመሄዳቸው በፍጹም አንድነት ደስ በሚል መንፈስ እንጀራን እየቆረሱ በሚኖሩበት ማህበረሰብ ሞገሳቸው ከፍ እያለ ተደማጭነትና ተቀባይነትን እያገኙ የሰዎችም ድነት በየቀኑ እየጨመረ ያን legacy እንዳስተማራቸው አስከትለውታል። እንደዚሁም ደግሞ ስለ ቅድስና ያስተምራቸው ስለነበረ ራሳቸውን ለኢየሱስ ክርስቶስ ፈጽመው ለይተውታል። እንዲለዩ ያደረጋቸው እግዚአብሔር አምላካቸውን በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ጉልበታቸው፣ በቃ በፍጹም ኃይላቸው መውደድ እንዳለባቸውና እንዲሁም ደግሞ ጎረቤቶቻቸውን፣ ወዳጆቻቸውን በፍጹም እንደራሳቸው መውደድ እንዳለባቸው ያስተምራቸው ስለነበረ ይሄ መንፈስ ይዘው ስለተነሱ ያላቸውን እንኳን በማካፈል አንድ ላይ በማድረግ የነበራቸውን አገልግሎት እንዴት እንደፈጸሙት፣ ጴጥሮስ ሲቆም አብረው እየቆሙ እንዴት ተልኳቸውን እንዳከናወኑ በሐዋርያት ሥራ ላይ ወይም የመንፈስ ቅዱስ ሥራ ምስክር ነው። እኛም ዛሬ እዚህ ላይ ትኩረት ሰጥተን ማስተማር ያለብን ይመስለኛል። ተልእኮንም በተመለከተ ሁለት ሁለት አድርጎ ላካቸው። የላካቸው አላላክ ገንዘብ አሸክሞ አይደለም። ነገር ግን ስለ እምነት አስተምሯቸው ስለነበረ በላካቸው ታምነው ወጡ። የሰላምን ሰው አገኙ። በዛው ድንቅና ተአምራት ሆነ። ደስ ብሏቸውም እንደተመለሱ ሁላችሁ የምታውቁት ታሪክ ነው። ዛሬ ገንዘብ ካላገኘው አልንቀሳቀስም የሚል፣ ተጠራሁ የሚል፣ ድምፅ ሰማሁ የሚል ሰዎች የበዙበት ጊዜ ነው። በመሰረቱ እምነት ነው የሚያስፈልገው። ከተጠራ ጠሪው ሊመግበኝ፣ ጠሪው ሊያሰማራኝ፣ ጠሪው ስለኔ ጉዳይ ግድ ሊለው የሚያስፈልገኝ ሁሉ ሊያሟላልኝ የታመነ አምላክ ነው። ታምነን ስንወጣ እሱ የታመነ ነው። የጥንቷ ቤተክርስቲያን ባህሪዋም ያ ነበረ። እንግዲህ ዋናው ምንድነው? ትምህርት ነው። ትምህርት በኮንፈረንስ ሰው ልንለውጠው አንችልም። በ crusade ያመኑትን ደቀ መዝሙር ማድረግ አንችልም። በእሁድ ስብከትም አንችልም። እንግዲህ በ12 አደረጃጀት manageable ስለሆነ፣ ለማስተዳደር ቀላል ስለሆነ፣ እግዚአብሔርም የመረጠው ቁጥር ስለሆነ እሱን መርጠን ሳንጨምር ሳንቀንስ በዚህ አሰራር ብንሄድ ለውጥ ልናመጣ፣ የፍቅር ማህበረሰብ ግንባታ ልናመጣ እንችላለን። ይህም ብቻም ሳይሆን ምዕመኖቻችን ወይም ደግሞ እነዚህ የፍቅር ማህበረሰብ ስለ ኢየሱስ ክርስቶስ ስለ መልእክቱ ምን ያህል እንደገባቸው ክትትል ማድረግ መጠየቅ ያስፈልጋል። ኢየሱስ ክርስቶስ ስለ እኔ ማን ትላላችሁ እንዳለ እኛም ደግሞ እነዚህ የምናሳደጋቸውን የፍቅር ማህበረሰብ ስለ ኢየሱስ ክርስቶስ ምን ያህል ገብቷቸዋል? ኢየሱስ እሱ ክርስቶስ እንደሆነ፣ ፍጹም ሰው ፍጹም አምላክ እንደሆነ፣ እሱ እውነተኛ ካህን፣ እውነተኛ ነቢይ፣ እውነተኛም ንጉሥ እንደሆነ ምን ያህል መግለጽ ይችላሉ? ማዕከላዊ አድርገው ስለ ክርስቶስ ኢየሱስ ምን ያህል እውቀት አላቸው? ብዙ የሐሰት ትምህርቶች በዚህ እውነት ላይ ነው የሚነሱት። ታዲያ እኛ disciple የምናደርጋቸው ሰዎች በዚህ ምን ያህል እውቀት አላቸው የሚለውን check ማድረግ ወይም ደግሞ መለየት ማወቅ እጅግ በጣም አስፈላጊ ነው። እጅግ በጣም አስፈላጊ ነው። እንደዚሁም ደግሞ እምነታቸው ማሳደግ፣ በእግዚአብሔር ላይ እንዲታመኑ፣ እንዲደገፉ፣ ከሰው ይልቅ፣ ከ material ይልቅ፣ ከዘመን ይልቅ በእግዚአብሔር ላይ እንዲደገፉ። አሁን አሁን ሰው እውቀቱ ከእግዚአብሔር ደግሞ በላይ ወፍሮበታል። ሰው ሀብቱ ከእግዚአብሔር ፍቅር በላይ ሆኖበታል። ሰው ብሔሩ ከእግዚአብሔር ፍቅር በላይ ሆኖበታል። የሚገርመው እነዚህ ሁሉ ጊዜያዊ ጠፊ ናቸው። ነገር ግን ዘላቂ የሆነውን እግዚአብሔርን እሱን መያዝ እጅግ በጣም አስፈላጊ ነገር ነው። እንግዲህ ይሄ ብቻ ሳይሆን እምነታቸውን ከማሳደግ ውጪ ስለ ማካፈልም ማስተማር ያስፈልጋል። ስለ ማካፈል፣ ያለንን ለድሆች እንድናካፍል እነዚህ ሰዎች በሐዋርያት ሥራ ላይ ተግባራዊ አድርገውታል። ደግሞም ታላቁን ተልእኮ መፈጸም እንዳለባቸው፣ ደቀ መዝሙር ማፍራት እንዳለባቸው፣ መባዛት ማባዛትም እንዳለባቸው በሚገባ በማስተማር ይህን የፍቅር ማህበረሰብ ብንገነባ እንደ ጥንቲቱ ቤተክርስቲያን ባጭር የሰው ቁጥር ወይም በጥቂት የሰው ቁጥር ዓለማችንን መድረስ እንችላለን። አህጉራችንን መድረስ እንችላለን። Horn of Africa መድረስ እንችላለን። ኢትዮጵያን መድረስ እንችላለን። እግዚአብሔር በዚህ አሰራር እንዲባርከን የዘውትር ጸሎቴ ነው። አብራችሁ ደግሞ መስራት ብትፈልጉ በታች ባለው ስልክ ቁጥር በዋትስአፕ፣ በቴሌግራም መልእክት ብትልኩልን ባላችሁበት ቦታ መጥተን ስልጠናዎችን እንሰጣለን። 28 ኮርሶች አሉን። እነዚህ 28 ኮርሶች ሰጥተን ደግሞ certified እናደርጋለን። ይህ ጥሪ የማደርገው በአዲስ አበባ ለምትገኙ አጥቢያ ቤተክርስቲያን ነው። በአሁኑ ሰዓት 23 አጥቢያ ቤተክርስቲያን አብረውን ይሰራሉ። እናንተም አብራችሁን ተቀላቅላችሁ ብትሰሩ በጣም ደስ ይለናል። እግዚአብሔር አምላክ አዲስ አበባን፣ ኢትዮጵያን፣ ሕዝቡንም ምድሪቱንም በኢየሱስ ክርስቶስ ስም አሳልፎ ይሰጠናል። እግዚአብሔር አምላክ ይባርካችሁ። ተባረኩ። ገዛኸኝ ከ Rift Valley Global Mission።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና
ትውልድ አለው እግዚአብሔር ዛሬም ትውልድ አለው። እግዚአብሔር ዛሬም ትውልድ አለው። ትውልድ አለው። ትውልድ አለው። እግዚአብሔር ዛሬም ትውልድ አለው። እግዚአብሔር ዛሬም ትውልድ አለው። እኔም አለው፣ እኔም አለው ለእግዚአብሔር ዛሬ እኔም አለው። ለእግዚአብሔር አለው፣ እኔም አለው። እኔም አለው፣ እኔም አለው፣ እኔም አለው። እኔም አለው፣ እኔም አለው፣ እኔም አለው። እኔም አለው፣ እኔም አለው፣ እኔም አለው። ጌታ በሚሰራበት ቀን ገንዘብ አድርገኝ ብዬዋለሁ፣ እኔም አለው። ጌታ በሚሰራበት ቀን ገንዘብ አድርገኝ ብዬዋለሁ፣ እኔም አለው። እኔ ላከኝ፣ እኔ ላከኝ፣ እኔም አለው። እኔ ላከኝ፣ እኔ ላከኝ፣ እኔም አለው። እኔ ላከኝ፣ እኔ ላከኝ፣ እኔም